ኢትዮጵያና የኢትዮጵያ ወዳጅ አድማጮች፣ ይህ የመብራቱ ቲዩብ የዕለተ ሰኞ ጥር 9 2014 ዓ.ም የዜና ሰዓት ነው። አድማጮች፣ በኢትዮጵያ ሀገራችንና በዓለም ላይ ያሉ ሁነቶችን ይዤ ቀርቤያለሁ። በአክብሮት ትከታተሉ ዘንድ በትህትና ጠይቃለሁ። ከዜናዎቹ በፊት አድማጮች፣ 1000 subscribe እንዲሞላ ለተባበራችሁኝ ውድ የሀገሬ ልጆች ኢትዮጵያውያን በጣም ከልብ የጠለቀ ምስጋና ይድረሳችሁ። የጥምቀት በዓልን በሰላም ተከብሮ በሰላም እንዲጠናቀቅ ከኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ የጸጥታና ደህንነት የጋራ ግብረ ኃይል የተሰጠ መግለጫ። በሀገራችን በየዓመቱ የሚከበረው የጥምቀት በዓል ኢትዮጵያ በዓለም አቀፍ ደረጃ በዩኔስኮ ካስመዘገበቻቸው የማይዳሰሱ ቅርሶች ውስጥ አንደኛው መሆኑ ይታወቃል። በዚህ የጥምቀት በዓል ላይ መላው የሀገራችን ሕዝብ በተለይም የእምነቱ ተከታዮች እምነታቸውን በነፃነት በአደባባይ ወጥተው በጋራ የሚያከብሩበት፣ የእርስ በእርስ ግንኙነታቸው የበለጠ የሚያጠናክሩበት፣ መንፈሳዊ እሴቶች የሚያዳብሩበት፣ ተቻችለው ተከባብረው በጋራ መኖር ለመላው ዓለም ሕዝቦች በምሳሌነት የሚያሳዩበት ታላቅ በዓል ነው። የዘንድሮው በዓል የጥምቀት በዓል ልዩ የሚያደርገው ከሃዲው፣ አሸባሪው፣ ተላላኪው፣ ደፋሪው እና ዘራፊው የህወሓት ጁንታ ቡድን የሀገራችን አንድነት ለመናድ የከፈተውን መጠነ ሰፊ የእብሪት ወረራ በድል አድራጊነት በተወጣንበት ማግስት የሚከበርና ጠቅላይ ሚኒስትር ዶክተር አብይ አህመድ የመሩትን ዘመቻ ለህብረ ብሔራዊ አንድነት ውጤታማነት ተከትሎ ባደረጉት ጥሪ መሰረት ወደ ሀገራቸው የመጡ በርካታ የዲያስፖራ አባላትም የሚታደሙበት መሆኑ ነው። በተመሳሳይ በዓሉ የቱሪስት መስህብ እንደመሆኑ መጠን በርካታ ቱሪስቶች ከውጭ ሀገር ወደ ሀገራችን ገብተው በዓሉን ከኛ ጋር ለማክበር ቀኑን እየተጠባበቁ ይገኛሉ። በመሆኑም በዓሉ ከኛ አልፎ የዓለም ሕዝብ በዓል በመሆኑ ምዕመናኑም ሆነ እንግዶቹ ደህንነታቸው በተጠበቀ አኳኋን በዓሉን በሰላም አክብረው እንዲመለሱ በማድረግ የሀገራችን መልካም ገጽታ በመገንባት ለዓለም ሕብረተሰብ ተምሳሌት ሆነን የምንታይበት በዓል በመሆኑ ነው። ስለሆነም በመላው ሀገራችን በታላቅ ድምቀት የሚከበረው የጥምቀት በዓል ያለምንም ጸጥታ ችግር በሰላም እንዲከበር የኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል ከወትሮ በተለየ መልኩ በቂ ዝግጅት በማድረግ ስምሪት ወስዶ ወደ ተግባር መግባቱን ገልጸዋል። የጋራ ግብረ ኃይሉ መላውን ሰላም ወዳድ የሀገራችን ሕዝብ ከጎኑ በማሰለፍ የጥምቀት በዓልን ያለምንም ጸጥታ ችግር በሰላም እንዲከበር ለማድረግ በሁሉም የሀገራችን ክፍሎች በርካታ የጸጥታ አካላት ማሰማራቱን ገልጾ በታቦቱ ማደሪያ ስፍራዎች በርካታ የበዓሉ ታዳሚዎች በሚገኙበት አካባቢ ትልቅ ትኩረት ተሰጥቶት ጥብቅና ክትትል ቁጥጥር እንደሚያደርግ አስታውቋል። ከጥምቀት በዓል ጋር ተያይዞ ሊያጋጥሙ የሚችሉ የደህንነት ስጋቶች አስቀድሞ ለመከላከል በበዓሉ ሂደት ርችትና መተኮስ ለጸረ ሰላም ኃይሎች ምቹ ሁኔታ የሚፈጥር በመሆኑ ፍጹም የተከለከለ መሆኑን የጋራ ግብረ ኃይሉ አስታውቋል። በዓሉ የሚከበርበት ስፍራ ከሚመለከተው አካል ፍቃድ የሌላቸው ግለሰቦችና ተቋማት ድሮን ማብረር ወይንም ማንቀሳቀስ እንደማይቻሉ፣ ምንም አይነት የጦር መሳሪያ ተቀጣጣይም ሆነ ስለታማ ቁሳቁስ ይዞ መንቀሳቀስ የማይቻል እንደሆነ ለሁላችሁም ደህንነት ሲባል ፍተሻ የሚደረግ መሆኑን የበዓሉ ታዳሚዎች ከወዲሁ ተረድተው ትብብር እንዲያደርጉም በጥብቅ አሳስበዋል። በሌላ በኩልም ከህብረተሰቡ በተገኘ መረጃ መሰረት በዓሉ በሰላም እንዲጠናቀቅ የተለያዩ የግል አጀንዳዎችን አንግበው የበዓሉን ድምቀትና ስነስርዓት ለማወክ እንዲሁም ግጭት ለማስነሳት ሌሎች አደጋዎችን በማድረስ የተዘጋጁ አንዳንድ ጸረ ሰላም ኃይሎች እንዳሉ ተደርሶበታል። የህወሓት ጁንታ ቡድንና የሸኔ ርዝራዦች ይህንን እንደ መልካም አጋጣሚ ሊጠቀሙበት ስለሚችሉ የጋራ ግብረ ኃይሉ ህጋዊ እርምጃ ለመውሰድ በተጠንቀቅ እንደሚገኝ አስታውቋል። ስለሆነም የሰላሙ ባለቤት የሆነው መላ ህዝባችን ይህን ተገንዝቦ አስፈላጊውን ጥንቃቄ ሊያደርግ እንደሚገባ፣ አጠራጣሪ ሁኔታዎች ሲያጋጥሙ በፍጥነት ለጋራ ግብረ ኃይሉ ጥቆማ ለመስጠት በስልክ ቁጥር ሲደመር 251 115 52 63 03 ሲደመር 251 115 5240 77 ሲደመር 251 115 54 36 78 ሲደመር 251 115 54 36 81 እንዲሁም በ987 991 እና 816 ነጻ የስልክ መስመሮች መጠቀም በአካባቢው ላለ የጸጥታ ኃይል መረጃ በአካል ማድረስ እንደሚቻልም አስታውቋል። በመጨረሻም ለእምነቱ ተከታዮች ለጥምር የጸጥታ ኃይል አባላት በሙሉ እንኳን ለጥምቀት በዓል በሰላም አደረሳችሁ እያለ በዓሉ የሰላም፣ የጤና፣ የፍቅር፣ የብልጽግና እንዲሆንላችሁ የኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል ከልብ ተመኝተዋል። መልካም በዓል። ጥር 9 2014 ዓ.ም አዲስ አበባ። በሰሜን ኢትዮጵያ የተፈጸሙ የሰብአዊ መብት ጥሰቶችን እንዲመረምር የተቋቋመው ሚኒስትሮች ግብረ ኃይል የአብይ ኮሚቴዎች ረቂቅ የድርጊት ዝርዝር መርሃ ግብር ማጽደቁን የሚኒስትሮች ግብረ ኃይል ጽሕፈት ቤት ኃላፊ ታደሰ ካሳ ገለጹ። የኢትዮጵያ ሰብአዊ መብቶች ኮሚሽን እና የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ጽሕፈት ቤት በትግራይ ክልል በተፈጸመው የሰብአዊ መብቶች ጥሰት ላይ ምርመራ በማካሄድ ልዩ ልዩ ምክረ ሀሳቦች ያካተተ ሪፖርት ጥቅምት 24 ቀን 2014 ዓ.ም ማውጣቱ ይታወሳል። የኢትዮጵያ መንግስትም ሪፖርቱን በመርህ ደረጃ ተቀብሎት እንደነበርም የሚኒስትሮች ግብረ ኃይል ጽሕፈት ቤት ኃላፊ ተናግረዋል።
በመቀጠልም የትግራይ ክልልን ጨምሮ በአማራና በአፋር ክልሎች የተፈጸሙ የሰብአዊ መብት ጥሰቶችን በማካተት ከጉዳዩ ጋር በተያያዘ የሚሰሩ የወንጀል ምርመራን፣ የክስና የተጎጂዎች ድጋፍ ስራዎችን በበላይነት የሚያስተባብር የሚኒስትሮች ግብረ ኃይል በማቋቋም እንዲሁም የሴክተርታሪ አደረጃጀት በመፍጠር ከህዳር 20 ቀን 2014 ዓ.ም ጀምሮ ሲንቀሳቀስ ቆይቷል ብለዋል። ከዚህም ጋር ተያይዞ በሚኒስትሮች ግብረ ኃይል ስር የተደራጁ አራት አብይ ኮሚቴዎች የሚመሩት የድርጊት ዝርዝር ሰነድ የተዘጋጀ ሲሆን፣ ግብረ ኃይሉ ጥር 4 ቀን 2014 ዓ.ም ባካሄደው ስብሰባ ሰነዱን መርምሮ በማጽደቅ ኮሚቴዎቹን ወደ ተግባራዊ እንቅስቃሴ እንዲገቡ የተደረገ መሆኑን ከፍትህ ሚኒስቴር የተገኘው መረጃ ያመለክታል። የምስራቅ አፍሪካ የልማት በየነ መንግስት ባለስልጣናት ኢጋድ ዛሬ የምስረታውን 36ኛ ዓመት እያከበረ መሆኑን ዋና ጸሐፊው ዶክተር ወርቅነህ ገበየሁ ገለጹ። ቀጠናዊ ድርጅት ከተመሰረተ ዛሬ 36 ዓመት እንደሞላው የጠቆሙት ዋና ጸሐፊው ድርጅቱ ያሳካቸውን በርካታ ግቦች እንዳሉት ገልጸዋል። በተመሳሳይ ሊሰራቸው የሚገቡት በርካታ ተግባራት እንደሚቀሩትም ነው ያከሉት። የዋና ጸሐፊ ወርቅነህ የማህበራዊ ትስስር መልእክት ተከትሎ አስተያየት እየሰጡ ያሉ የትስስር መድረኮች ተጠቃሚዎች ኢጋድ ጠንካራ ማሻሻያዎች እንዲያደርግ እየጠየቁ ነው። የአፍሪካ ድምፅና ጠንካራ ቀጠናዊ ተቋም ሊሆን ይገባልም የሚል አስተያየት እየሰጡ እንደሚገኙ ከማህበራዊ ድረገጽ የተገኘ መረጃ ያመለክታል። አድማጮች፣ አሁን ደግሞ ወደ ድጋፍ ዜና ስናልፍ በኢትዮጵያ በጦርነት ለተፈናቀሉ ወገኖች በአሜሪካ በራሊል ኖርዝ ካሮላይናና ግዛት በተካሄደው የድጋፍ ማሰባሰቢያ ፕሮግራም ከ72,000 የአሜሪካን ዶላር በላይ ድጋፍ ተሰበሰበ። በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ እንዳስታወቁት በድጋፍ ማሰባሰቢያ መርሃ ግብሩ ለጨረታ የቀረበ የጥበብ ውጤት ስማቸው ያልተጠቀሰ በ16,300 የአሜሪካን ዶላር አሸናፊ ሆኗል። በአብዛኛው የወጣቶቹ ስብስብ የሆነው ታስክ ፎርስ በአጭር ጊዜ ተጠናክሮ ለሁለተኛ ጊዜ ድጋፍ በማሰባሰብ ለአጋፋዎቹ ማህበር ምሳሌ መሆን መቻሉን አምባሳደር ፍጹም በማህበራዊ ትስስር ገጻቸው አስታውቀዋል። ክስ መቋረጡ ኮቪድ በረዶም ሆነ ብርድ ወገንን ለመርዳት አያግድም በሚል ጥቂት ሆናችሁ እንደ ብዙ የወገን ጥቃት በማሰብ ከ72,000 የአሜሪካን ዶላር በላይ ስላሰባሰባችሁና በኤንሲ ስቴት ዩኒቨርሲቲ ስለነበረን የ electrical engineering innovation ውይይት ከልብ አመሰግናለሁ ሲሉ አክለዋል። ዳሽን ቢራ ፋብሪካ አክሲዮን ማህበር ከተቋሙ እና ከሰራተኞቹ ለጸጥታ ኃይሎች ከ23 ሚሊዮን ብር በላይ ድጋፍ ማድረጉን አስታወቀ። ፋብሪካው ኢትዮጵያ በገጠማት ፈተና ለመወጣት በተደረገው ዘመቻ 10 ሚሊዮን ብር ወጪ በማድረግ በጥሬ ገንዘብና በስንቅ መልክ ድጋፍ አድርጓል። በተጨማሪም በጎንደር፣ በደብረ ብርሃን፣ በአዲስ አበባ የሚገኙ ሰራተኞቹ በሁለት ዙር እንዲሁም የሰራተኛ ማህበርና የሰራተኞቹ ቁጠባ ማህበር ከ13 ሚሊዮን ብር በላይ በጥሬ ገንዘብ፣ በስንቅና በሌሎች ቁሳቁስ ድጋፍ አድርጓል። ተቋሙና ሰራተኞቹ ካደረጉት የገንዘብና የአይነት ድጋፍ በተጨማሪ በአማራ ክልል ሰሜን ሸዋ ጅሩ ወረዳ የሚገኙ የዘማች ቤተሰቦች ሰብል መሰብሰባቸውን የኢትዮጵያ ፕሬስ ድርጅት ዘገባ ያመለክታል። የሐረሪ ክልል በድርቅ ለተጎዱ የሶማሌ ክልል የአይነትና የገንዘብ ድጋፍ አደረገ። በሐረሪ ክልል ርዕሰ መስተዳድር የተመራ የልዑክ ቡድን ጂጂጋ የገባ ሲሆን የክልሉ ርዕሰ መስተዳድር ኦርዲን በድሪ ለሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ድጋፉን አስረክበዋል። ርዕሰ መስተዳድሩ ኦርዲን ድጋፉን ባስረከቡበት ወቅት የክልሉ መንግስት ለወንድሙ ሶማሌ ሕዝብ ያለውን አጋርነት ያሳየበት እንደሆነና የክልሉ መንግስትም 10 ሚሊዮን ብር እና 1 ሚሊዮን ብር የአይነት ድጋፍ በድርቅ ለተጎዱ የሶማሌ ክልል ማድረጉን ገልጿል። ርዕሰ መስተዳደሩም በቀጣዩ የክልሉ መንግስት የሚያደርገውን ድጋፍ አጠናክሮ ይቀጥላል ብለዋል። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ በበኩላቸው የሐረሪ ክልል ላደረገው ድጋፍ ምስጋና አቅርበው ይህ ተግባር የሁሉ ክልል ወንድማማችነትና መደጋገፍ ያጠናክረዋል ያሉ ሲሆን ድጋፉ በክልሉ በድርቅ የተጎዱ ወረዳዎችና ዜጎች እገዛ እንደሚያደርግ መግለጻቸውንም የኢትዮጵያ ዜና አገልግሎት ዘግበዋል። አድማጮች፣ አሁን ደግሞ ወደ ውጭ ዜና ስናልፍ የቀድሞ የማሊ ፕሬዚዳንት ኢብራሂም ባቦካር ኬያታ በ76 ዓመታቸው ከዚህ ዓለም በሞት መለየታቸውን ቤተሰቦችና የቀድሞ የስራ ባልደረቦቹ አስታወቁ። የቀድሞ ፕሬዚዳንት ከ2 ዓመት በፊት ቀለል ያለ ስትሮክ አጋጥሟቸው የነበረ ሲሆን ለሞታቸው ምክንያት የሆነው ነገር ግን ግልጽ አልተደረገም። ኢብራሂም ባቦካር ኬያታ ትናንት በማሊ መዲና ባማኮ በሚገኝ መኖሪያ ቤታቸው ሕይወታቸው ማለፉን የቤተሰብ አባላት ለኤኤፍፒ የዜና ወኪል ተናግረዋል። ኬይታ ሀገሪቱን እስከ አውሮፓውያን 2020 ድረስ ለ7 ዓመት መርተዋል። ባሳለፍነው ዓመት ግን የጂሃዲስቶች እንቅስቃሴ መቆጣጠር ባለመቻላቸው የቀሰቀሰውን ተቃውሞ ተከትሎ በመፈንቅለ መንግስት ከስልጣናቸው መነሳታቸው ይታወሳል። ከዚህ በተጨማሪ ምጣኔ ሀብታዊ ቀውስ እና ከምርጫ ጋር ተያይዞ የሚነሱ ግጭቶች የቀድሞ ፕሬዚዳንት ላይ ተቃውሞ እንዲበረታ ያደረጉ ምክንያቶች ነበሩ። የኮቪድ ወረርሽኝ ቱጃሮችን የበለጠ ባለጸጋ፣ በድህነት አረንቋ ውስጥ የነበሩትን ደግሞ የበለጠ ድሃ እንዳደረጋቸው ኦክስፋም የተሰኘው የእርዳታ ድርጅት አስታወቀ። ድርጅቱ እንዳለው የዓለማችን ድሃ ሀገራት የገቢ ምንጫቸው በመድረቁ ምክንያት በቀን 21 ሺህ ሰው እየሞተባቸው ነው። ነገር ግን የምድራችን 10 ባለሀብቶች በፈረንጆቹ ከመጋቢት 2020 ጀምሮ ሀብታቸው እጥፍ ማደጉን ኦክስፋም ገልጧል። ድርጅቱ ለወትሮም ዳቮስ ከሚከናወነው የዓለም ምጣኔ ሀብት ስብስብ በፊት የነበረ የምድራችን የሀብት ክፍፍል የሚያሳይ መረጃ ለቋል። ውድ አድማጮቼ፣ የዕለተ ሰኞ ዜና ዘገባ ይህን ይመስል ነበር። አብራችሁ የነበርኩ መብራት አስፋው ነኝ። መልካም ጊዜ ተመኘውላችሁ።